አንቺም ብትሆኚ እንዲህ አይነት ይሄ ቀልድ እንጨት እንጨት የሚል ቀልድሽን ይቺን ልጅ የምትወዳት እኮ ትወዳታለህ፣ ትወዳታለህ። አንተስ ሶስት ሽማግሌ ስነ ስርዓቱን የጠበቀ የሰፈር ዱርዬው ሽበት ስላበቀለ ብቻ ሰብስቤ እሄዳለሁ ብትል አጣራለሁ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በድጋሚ መጥተናል። ሰላም ቢያችሁ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን።
ባለፈው ግን ምንሽን አሞሽ ነው እንደዛ ስትይ የነበረው? ማለት ከንፈሬ ምናምን መሰራት ፈልጋለሁ ምናምን seriously ስትይ ነበር። የምርሽን ነው?
ከምሬ ነው፣ እየቀለድኩ አይደለም።
እነሱ ለራሳቸው የሚበሉት የለም፣ ለአንቺ ከንፈር surgery ገንዘብ ያውጡ።
አዎ፣ የምፈልገው ነገር ማድረግ አለባቸው።
ለማንኛውም አላግጠውብሽ ነው የሄዱት፣ ስቀውብሽ ነው የሄዱት እንጂ ተመልሰው ይመጣሉ ብለሽ መጠበቅሽ የራሱ ጅልነትሽን ነው የሚያሳየው። ሲቀጥል ሰው ሲተርፈው ነው እላዩ ላይ ፕላስቲክ ምናምን surgery የሚሰራውና ኖሮት በጣም ሀብታም ሲሆኑ ምናምን ነገር ነው በቃ ራሳቸው ያስጠላቸዋል። ሁሉንም ነገር አግኝተው ሌላ artificial ነገር ያምራቸዋል። ቆንጆ እንኳን ቢሆኑ ከንፈራቸው ምናምን ለማሰራት ይሞክራሉ፣ ጥረት ያደርጋሉ። ገባሽ? እንጂ እንዳንቺ አይነቷ ለራሷ በስነ ስርዓት ህይወቷን ያልቀየረች ሴት ለቂጧ መሸፈኛ ሳይኖራት ለከንፈሯ ሌላ surgery ምናምን የማይታሰብ ነገር ነው ለወደፊቱ ማለት ነው። እውነቱን ልንገርሽና አሁን ግን ዛሬ በ serious ጉዳይ ነው የመጣነው። ቤተሰቦቻችን በ serious ጉዳይ ስላችሁ ምንድን ነው እሱ እስከ ዛሬ ድረስ ተጫውተዋል፣ እስከ ዛሬ ድረስ ቀልደዋል። የእሚት ቤተሰቦች አሉ፣ እናትም አባቷም አሉ። እናትም አባቷም ደግሞ ያሉት ክፍለ ሀገር ነው፣ ከአዲስ አበባ ብዙ አይርቅም። በስነ ስርዓት ወስነው እሷን ለማግባት የሚወስን ሰው ሽማግሌ በ15 ቀን ውስጥ አዘጋጅቶ እንዲልክ ትነግሪያቸዋለሽ ማለት ነው። እኔ አይደለሁም ሀሳቡን በእርግጥ ያመጣሁት፣ ምክንያቱም የእሷ ፍላጎት ላይ የተመሰረተ ስለሆነ ነው። ግን በ serious ይህንን ነገር እንነግራቸዋለን ቁጭ አድርገን ማለት ነው። የሚቀበሉ ከሆነ ይቀበላሉ፣ የማይቀበሉ ከሆነ ደግሞ አይቀበሉም። አስበንበት እንምጣ ምናምን አያስፈልግም። እዚችው ጋር ማሰቢያ 5 ደቂቃም 3 ደቂቃም እንሰጣቸዋለን። እያሰቡ ምላሽ ይሰጣሉ ማለት ነው። የማይሆን ከሆነ ግን ምንም በቃ እየተጠራሩ እየተንትን እያሉ ከመለፍለፍ ውጭ አዲስ ነገር ህይወታችን ላይ የሚፈጠር ነገር የለም። አንቺ ህይወት ላይ የሚፈጠር
ከዚህ በኋላ የዛሬ ውሳኔያቸውን ብቻ እዚህ ላይ ምንም የምቀልደውም ነገር ምናምን ምንም ነገር አልፈልግም። ከዚህ በኋላ ከነሱ ጋር የምጨቃጨቅበት ምክንያት ከነሱ ጋርም እየተጓተቱ እንዲመጡልኝ ምናምን አልፈልግም። ከዚህ በላይ serious ነገር የለም። ይሄን የሚያደርጉ ከሆነ አንዳቸው ከሁለት አንዳቸው ካደረጉ አረጉ ነው፣ ካላረጉ ግን በቃ ከህይወት ይወጣሉ ማለት ነው።
ካረጉ አረጉ ነው፣ ካላረጉ ደግሞ አረጉ ነው።
ዛሬ የመጨረሻ
ግዴታ ማድረግ አለባቸው ከሁለት አንዱ ማለት ነው። ከዛ እንግዲህ ሽማግሌ ከተላከ ቤተሰብ የሚያውቀዋል። አሁን እኮ ቤተሰብ ቪዲዮ ስለማያይ እንጂ ብዙ ነገር ሊልሽ ይችል ነበር አይደል እንዴ? መሀል ላይ አንቺም እንደ ሴት ክብርሽን ሳትጠብቂ ምናምን ይደብራል። ስለዚህ ከሁለት አንዱ አንዱ ሽማግሌ ይልካል። ሽማግሌ ይልካል። ከዛ በኋላ ሽማግሌ ቀድሞ የላከውና ነገሮችን ቶሎ ቶሎ ያሳካው ሰው ያገባል ማለት ነው አንቺን። ከዛ አብራችሁ ኑሯችሁን ትኖራላችሁ። አረጀሽ፣ እኛ ቤትም ትወጫለሽ አንቺም እና በተቻለ መጠን ኑሯችሁን እንደ አዲስ መኖር ትጀምራላችሁ ማለት ነው። እና ቤተሰቦቻችን ጠርቻቸዋለሁ፣ ደውዬላቸው እኔ ራሴ ነኝ ማወራችሁ ነገር አለ ብዬ ጠርቼ የጠራኋቸው ማለት ነው። ይመጣሉ። ከዛ ያለውን ነገር ቁጭ አድርገን እንነግራቸዋለን በ serious ማለት ነው። ሲጀመር ነይ እዚህ ጋር ቁጭ በይ አንቺ። በቃ ሲመጡ እዛ ጋር እና እዛ ጋር ቁጭ ይላሉ። መነካካት ከእንግዲህ መተቃቀፍ፣ ሰላም መባባል የለም። ሽማግሌ ሳይላክ እንደውም ሲጀመር ድንግልናሽን መውሰድ okay፣ ወስደዋል ለካ። ጭራሽ እንደዚህ መነካካት ምናምን አይቻልም። በቃ ነግሬሻለሁ። እና ቤተሰቦቻችን ይሄ ወሳኝ ጉዳይ እንደሆነ እናንተም ማወቅ አለባችሁ። ምክንያቱም ታውቃላችሁ ያው እየመከራችሁን ነው፣ በ serious ውሰዱ እያላችሁን ነበር። ሁሉንም ነገር ግባ አንተ። አልተደዋወላችሁም እንዴ? አልተደዋወላችሁም ከልዑል ጋር?
ሰላም ከማን ጋር?
ከልዑል ጋር።
አልደወልኩለትም ዛሬ። ሞክሬለታል ግን አያነሳልኝም ስልክ።
ሳትደዋወሉማ መች ትመጣላችሁ?
ሰላም ነው።
ሰላም ምን ሰላም አለ? ስርዓት አልባ እየሆናችሁ ነው። ሁላችሁም እየተላላጣችሁ ነው። እንደ ዶሮ መላላጫ እየተላላጣችሁብኝ ነው። ላይ ላይ የሰውን ህይወት ማመሰቃቀል ላይ ነው ያላችሁት። ግባ
ምን አረግኝ?
ግባ እያልኩ እኮ ነው። ሰይጣን ይግባብና የሚገባ ሰይጣን ና ወደዚህ።
ምን ማለት ነው?
ና።
አንተ እየጠራሁ አትሰማም እንዴ? እየጠራሁ አትሰማም?
ስልክ አታነሳም። አስደውል።
እኔ ታች ሆኜ
እዛ ጋውን እዛ ጋውን።
ወዴት ነው የምትሄደው?
አይ እዛ ጋር።
ምንም አይነት ቀልድና ምንም አይነት መጋጋጥ መላላጥ ምናምን አልፈልግም። ከዚህ ቀን በኋላ ሁሉንም ነገር በ serious ነው የምንወስደው። አንድ ሰው ከእንግዲህ እሷ አጠገብ እንዳይደርስ፣ አጠገቧ እንዳይደርስ ማለት ምን ማለቴ ነው? ይሄ መነካካት፣ ሰላም ስትባባሉ መለጣጠፍ፣ ይሄ ያልሆኑ አይነት act ማሳየት ከዛሬ ጀምሮ እየተከለከለ ነው። ምን እስክታረጉ ነው የምነግራችሁ ይሆናል። እስከ መቼ ነው ይሄን የተከለከለው የምነግራችሁ ይሆናል። ግን ዮናስም ወንድሜ ነህ፣ ወንድሜ አንድ ሺህ አንድ ጊዜ ወንድሜ ብትሆን ከአንድ አይነት ጉድጓድ ውስጥ ብንወጣም በፍጹም ማለት ነው ልንገር አይደል፣ በፍጹም ከኔ ትዕዛዝ ውጪ ልትወጣ አይገባህምም። እዚህ ጋር ደግሞ የያዝነው የህይወት ጉዳይ ነው። ከማንም ጋር እንደፈለክ እየሆን ከማንም ጋር እየተኛ ምናምን ነገር ወይ ትዳር አልመሰረት ወይ እንትን አላልክ እድሜህን የምትፈጅበት ምክንያት የለም። ልዑልም ህይወታችን ውስጥ እስከገባ ድረስ እስካለክ ድረስ ህይወታችን ውስጥ በፍጹም የምንልህን ነገር የምታረግ ከሆነ ትቀጥላለህ ከቤተሰብ አባል ሆነክ። አይ እኔ አልፈልግም የምትል ከሆነ ደግሞ መንገዱን ጨርቅ ያርግል ብለን እንሸኛሃል። ተግባባን አይደል? እያልኳቸው ያላችሁን ነገር ይገባቸዋል።
በደንብ እየሰማችሁ ነው።
ይሄ መቀለድ ምናምን አይነት ቀልድ እሷ ጋር አንቺን ብትሆኚ እንዲህ አይነት ይሄ ቀልድ የእንጨት እንጨት የሚል ቀልድሽን ይሄ እንትና ከንፈሬን አስር ታቆሚያለሽ። የ serious ጉዳይና የህይወት ጉዳይ ነው። የእህል ውሃ ጉዳይ ነው። የዳቦና የውሃ ጉዳይ ነው። እዚህ ጋር እያወራን ያለ ነው። በቃ ተግባብቶናል። ጭቦች
አሁን ንገራቸው፣ በቃ የሚሰሙ ነገር
እነግራቸዋለሁ። አሁን 15 ቀን አለ።
የምን
15 ቀን ማለት ህይወት ውስጥ ብዙ ለውጥ ልትፈጥርበት የምትችልበት ቀን ነው ከተጠቀምክበት። ከተኛህበት ደግሞ 15 ደቂቃ እንደማለት ነው። ይቺን ልጅ የምትወዷት ከሆነ ትወዳታለህ? ትወዳታለህ? አንተስ የምትወዷት ከሆነና የምታፈቅሯት ከሆነና ለወደፊት ዓላማ ከሆነ የምትፈልጓት እዚህ ጋር ገለባውን ትተን ፍሬውን የምንለይበት ሰዓት ላይ ነው ያለው። ማነው ገለባ ማነው ፍሬ የሚለውን ነገር የምናይበት time ላይ ነው ያለው። 15 ቀን ይሰጣችኋል። ለምሳሌ እሷን ስታውቁ ከእሷ ጋር እንደፈለጋችሁ ስትሆኑ የእሷ ቤተሰቦች የት ነው ያሉት? እስቲ ንገረኝ። የት ነው? አዲስ አበባ፣ መርካቶ፣ ገጠር፣ ክፍለ ሀገር የት ነው ያሉት? እስቲ ንገረኝ።
እኔ እንጃ፣ እኔ የት እንዳሉ አላውቅም። እናንተ እንደሆናችሁ ነው የማውቀው
እኮ እናንተ እንደሆነ እኔ የእህቷ ያውም የእህቷ ሳይሆን የአክስቷ ባል ነኝ እንጂ ቤተሰቧ ወይም ደግሞ እናትና አባቷ አይደለም። እየጠየኩ ያለው ስለ እናትና ስለ አባቷ እንጂ ስለ ዙሪያ ላይ ስላሉ ኩታራ ዘመዶች አይደለም፣ እኔንም ጨምሮ። እናትና አባቷ በትክክል የት ነው? አንተስ ተናገር ተናገር፣ የት ነው ያሉት ቤተሰቦቿ? እሷ የምታውቀው ነገር አለ? ሄደህ ታውቃለህ? እና
ሲጀመር ጠይቀውኝም አያውቁም
እኮ አንቺ ጨርቅ ነሽ፣ መጠቀሚያ ነሽ። በቃ ለብሶሽ በብርድ ሰዓት ይለብሱሻል፣ አለቀ። ከዛ ውጪ ስለ አንቺ ዙሪያ አካባቢና ስለ አንቺ ነገር የሚጨነቅ ሰው የለም። 15 ቀን ይሰጣችኋል። በስነ ስርዓት ሄዳችሁ ቤተሰቦቿ ጋር ቤተሰቦቿ የት ናቸው ምናምን የሚል ነገር ብትናገር እግዚአብሔር ውርድ ከራስ ፈልጋችሁ ቤተሰቦቿ የት እንዳሉ በራሳችሁ ማለት ነው ፈልጋችሁ አግኝታችሁ ሽማግሌ ይዛችሁ ሄዳችሁ ሶስት ሽማግሌ ስነ ስርዓቱን የጠበቀ የሰፈር ዱርዬ ሽበት ስላበቀለ ብቻ ሰብስቤ ሄዳለሁ ብትል አጣራለሁ። በትክክል በስነ ስርዓት ትልልቅ ሰዎች፣ ስራ ያላቸው ሰዎች፣ ጎዳና ላይ ያሉ አይደለም ያልኩት፣ በትክክል የተከበሩ ሰዎች ይዛችሁ ሄዳችሁ ሽምግልና ጠይቃችሁ በ15 ቀን ውስጥ ቀድሞ ሄዶ ጠይቆ የጠየቀ እናትና አባቶችም ለሁለት ሰው አይሰጡም
እኮ። የት ብለን ነው የምንፈልገው?
አላቅም። እኔ እሱን አይመለከተኝም፣
ጭራሽ የት ብለን ነው እያልክ
አይመለከተኝም። አዎ
የት ብለን ነው ፈልገን የምናገኘው በ15 ቀን ውስጥ?
እና
እኔ አያገባኝም። ከየትም ከፈለግ ሲኦል ገብተህ ማግኘት ትችላለህ።
ገረና ያሉበት
ሲኦል ገብተህ ማግኘት ትችላለህ ከፈለክ። አይመለከተኝም። እኔ አያገባኝም።
ላኩ እኮ ነው። እኔ በበኩሌ እንደ 15 ቀን
ጠይቁ ነው እኮ እያለን ያለው አይደል እንዴ?
ጠይቁ አይደለም
ለእሱ አይደለም ማድረግ ያለበት አንድ ሰው ብቻ ነው ሊያደርግ የሚችለው። ሲጀመር
ቀድሞ ያደረገ ነው። እነሱ እኮ ሰጠን ብለው ሁለተኛ እንኳን ሳትነጋገሩ እንኳን ሁለተኛ ሰው ቢሄድ ሰጠናል ልጃችንን ድረናታል ብለው ይመልሷል አይደል እንዴ? ይመልሷል አይደል?
አሁን እኛ ለማግባት ነው የምንሄደው።
ታዲያ ለምን ይቅርታ ለመጠየቅ
ገደል ለመግባት ነው። ታዲያ ገደል ለመግባት ነው የምትሄደው?
በለው
ገደል ለመግባት ነው ወይ የምትሄደው?
እዛ አይገባውም እኮ።
እኔ በበኩሌ
ለማግባት ነው ይላል እንዴ?
አልችልም።
አይ ዝም ብለህ እየተጠቀምክ እንደ እንትን ልትጥል ነው። አንተን እኮ ነው። ሶፍት አይደለችም እኮ እንደፈለክ።
ታዲያ ቀስ ብለህ አትነግረኝም እንዴ?
በደንብ ነው የምነግርህ። እንዲህ ጭራሽ እንዳልዘጋ እንዳልቆልፍ እዚህ ጋር የማንም ኩታራ መጫወቻ ሆንኩኝ። ጭራሽ serious አለመሆኔ ነው እስከ ዛሬም ድረስ ሌላ ችግር እየፈጠረብኝ 15 ቀን እጅግ በጣም ብዙ ነው።
እያላችሁ ያላችሁት።
አሁኑኑ ነው ውሳኔያችሁን ደግሞ የምሰማው። አሁኑኑ ማን ነው እሱ? እልካለሁ ዝግጁ እሆናለሁ ብሎ
ደቂቃ
ብዙ ነገር እኮ አለ። ሌላ ቢቀር ሽማግሌ እንኳን እኮ መፈለግ እኮ አለ። ሰው ሊኖር ይገባል።
ማለት እኮ በጣም ብዙ ነው እኮ።
ደህና ደህና ሰው ሊኖር ይገባል። እንዴት እያሰብሽ ነው?
አሃ
ሽማግሌ እንኳን ለመላክ
አንተ ሽማግሌ ለመፈለግ ነው እንዴ?
ለሽማግሌዎች ወጪ አለ፣ ስንት ነገር ነው። እኔ በዚህ አቅሜ
አያገባል። ለምን እንጦሮጦስ ሄዳ ለምን ብድርና ቁጠባ ገብተህ ለምን አትበደርም? የሽማግሌ መላኪያ ነው ብለህ ለምን አትበደርም? እኔ ምን አገባኝ? ሳሚ ምን አገባው?
15 ቀን ካለፈስ ካልሆነስ
ከዛ ይቆማል።
15 ቀን የሚሰጣችሁ የወሰነው ሰው በ15 ቀን ውስጥ መላክ አለበት የሚለውን እንጂ ውሳኔያችሁንማ አሁን ነው የምታስታውቀው።
አይደለም እንዴ? እኔ ቤት
በፍጥነት ከ1 እስከ 10 እቆጥራለሁኝ። ቀድሞ እኔ እልካለሁ የሚል ሰው ፈልጋለሁ። በዚህ አይ እኔ አልወስንም ምናምን የምትሉ ከሆነ
ከዛ ተሰነባብተን ቻው።
ሁለታችሁ
ብቻዬን መወሰን አልችልም። እንዴት ነው እኔ
ከሰው ጋር ማውራት አለ፣ ከሽማግሌዎች ጋር
አንድ
እንዴ በአንድ ጊዜ ሁሉ ነገር እንዴ!
ሁለት
ቶሎ ብላችሁ ደግሞ
ሶስት
ደሞዜ እኮ ለእኔ አይበቃኝም። እንዴ የማገኘው
አራት
ደቂቃው እየደረሰ ነው እንግዲህ።
አምስት ስድስት
ሽማግሌ ሁሉ ነገር ወጪ አለ።
ሰባት
አንድም ደግሞ ማውቀው ሰው የለም።
እኔ ራሴ
እንግዲህ ለብቻችሁ የራሳችሁ
ስምንት
ይሻላችሁ።
9
አንድ ወር አይሰጠን።
10 ውሳኔ
አንድ ወር
አንድ ወር ይሆንልን እሞክራለሁ።
15 ቀን ነው ያልኩት። ውሳኔ
15 ቀን አንድ ወር ይሁን።
15 ቀን ነው ያልኩት።
ቶሎ ብላችሁ ተናገሩ።
ውሳኔ።
አይ ደግሞ አንችልም የምትሉ ነገር ከሆነ
ለ3 ወር ለ4 ወር ይሰጠኝና የምችለውን አቅም እሞክራለሁ። ቦታውንም ሰውም እፈልጋለሁ። አማማክረውም ሰው ፈልጌ
የሰሙን እኮ አይደለም ወስን ነው እያለ ያለው።
ውጡ።
ስለዚህ የእሱን ውሳኔ ልስማ መጀመሪያ። እሱ ይወስን፣ እሱ ይወስን።
ውጣ፣
ቆይ
እኔ 3 ወር 4 ወር ተሰጥቶኝ አስብበት።
ተነስ፣ ውጣ። ውጡ፣ ውጣ፣
በአንዴ እንዴት ነው ውጣ የምትለኝ? 3 ወር 4 ወር ስጠኝና እሷን የእሷን እንኳን
ተነስና ውጣ። በኩርኩማና ተንሳላ
ከእኔ ጋር ምንም ነገር እንዳታናግረኝ።
ዞር በል ወደዛ፣ እንዳትነካት። ውጡ።
አውሪኝና
ሁለተኛ አጠገባ ብትል ውጣ።
ንግግር የለኝም።
እያወራች ነው አይደል እንዴ?
አንተ በጥፊ እንዳለ ሂድ ውጣ።
እያወራችን እኮ ነው።
15 ቀን እኮ ነው አይደል የሚጨመርበት?
ትፈልጊያቸዋለሽ?
እንዴት ነው አልፈልጋችሁም?
ውጣ ውጣ።
አንቺ ለብር ሲሆን ነው ለብር ሲሆን ነው አይደለም?
ሂድ ውጣ።
ቆይ ላውራበት። ለብር ሲሆን ነው
አልፈልግም፣ አታውራኝ።
ውጣ እያልኩ እኮ ነው።
ከንፈሬን አሰሩልኝ ግን ስትይ ግን
አሰራ ስላልንሽ ነው
አይደለም። አንተ
በምን አባት አሰራልህ? ላሰራ ብትል ሂድ ወደዛ ውጡ።
እኮ ለዛ ነው።
ሂድ።
ለእሱ ሲሆን ግን አንደኛ ናችሁ።
የምትበላው አንተ ከንፈር ደርቋል። እንኳን ከንፈር ለማሰራት ያው ሂድ
እወጣለሁ እኔ 4 ወር ስቱኝ እኔ ላስብበት ነው እንጂ ልወስን
ችጋር። ሂድ ውጡ። ችጋራ
በችግርማ ማንም ተቸግሮ ነው የሚኖረው።
ሂዱ። ቀጥ በል ሂድ ውጣ። አይናችሁ እንዳለ እዚህ ውሻ ሂድ። አይናችሁ እንዳለ
ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩ